አስተግፊሩላህ ወላሂ ይህንን ቪዲዮ እንዲህ አፌን ይዤ ነው የጨረስኩትና
ለዛኛው ጥያቄ ልመልስ ነው እንጂ እኔ አንተም ብዙ አትመቸኝም፣ ምክንያቱም ውሸታም ስለሆንክኝ።
እሺ፣ ከዋሸሁት ውሸት አንድ ከፍተሽ አሳይን። ትልቁ ላይ ነሽ። ያላ ዛሬ ልትዋረጂ ነው።
እስኪ ለምሳሌ እግዚአብሔር ይሄ ግደሉ ምናምን የሚለው መጽሐፍ ግለጥልኝ ብሏል። ግን ደግሞ ያለበት ምክንያት አለ።
ውሸቱ ምንድን ነው ታዲያ?
አንተ ዋሽተህ አታውቅም። እኔ እመሰክርልሃለሁ። ክፈተው።
ምን ላድርጋት? ባለ ልለፋት፣ በቃ ላውጣላት። ችግር የለም። ምንም እንዳትናገሯት እሺ ልጆች፣ ዝም በሏት፣ ዝም በሏቸው።
ሳሙኤልም
እግዚአብሔር አዘት አይደለም እያልሽ ነው።
ያውራ እንጂ ፍቀጅለት እንዲ። ሁሱን ለማዋረድ የእነሱን መጽሐፍ አስከፍታ ለማንበብ እየሞከረች ነው ያለችው እና መጨረሻው ግን የማትጠብቁት ነው ያጀማ።
ሳሙኤልም ሲኦልን አለው ሳኦልን አለው፣ እኔ አነበዋለሁ። በእስራኤል ላይ ንጉስ እንድትሆን እቀባህ ዘንድ እግዚአብሔር ላከኝ። አሁንም የእግዚአብሔርን ድምፅ ሰማሁ። የሰራዊት ጌታ እግዚአብሔር እንዲህ አለ።
ሰማሁ አይደለም።
ልንገርህ፣ መጀመሪያ ስማ።
ስማ በይ እንጂ ታዲያ ስለቅልሽ አንብቢ።
ቆይ እያነበብኩልህ እኮ ነው። ለምን እንትን ትላለህ?
ነው ሰማሁ ብለሽ ስላነበብሽ ነው። ስማ አላነበብኩም።
አዎ ድምፅ ስማ። የሰራዊት ጌታ እግዚአብሔርም እንዲህ ይላል፣ እስራኤል ግብፅ በወጣ ጊዜ አማልክት በነገስ በእናትህ አንብብልኝ።
ከግብፅ
እኔ በደንብ አይታየኝም። መልሱ እዛው ታህ አለ፣ አትፍራ። መልሱ እዛው ታህ ላይ አለ።
ተመልከቷት። እግዚአብሔር ግደል አላለውም ትላለች። መልሱ ምንድን ነው ያለችው? ተኃይላ ያለ እያለች ነው። እግዚአብሔር ነው ህፃናቶችን ግደል ያለው። ያው የሰራዊት ጌታ እግዚአብሔር እንዲህ ይላል ባዩ እግዚአብሔር ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ናችሁ? ዛሬም እንደተለመደው በአዲስ ቪዲዮ ተመልሼ መጥቻለሁ። ለምትልኩልኝ ቪዲዮዎች እጅግ በጣም አመሰግናለሁ። ሌሎቻችሁም ልክ እንደዚህ አስተማሪና አዝናኝ ቪዲዮዎች ካሏችሁ በዚህኛው የቴሌግራም username ቪዲዮዎችን ለእኔ ልትልኩልኝ ትችላላችሁ ማለት ነው። እዚህ አምጥቼ ከጀማው ጋር አንድ ላይ react እያደረግን እንማርበታለን በአላህ ፍቃድ። በዛሬው ቪዲዮም ያው ከመግቢያው ላይ እንዳያችሁት አንድ የሚገርም ቪዲዮ አለ። እጄን በአፌ አስደርጎ ነው ያስጨረሰኝና ኢንሻአላህ ቪዲዮን እስከ መጨረሻው መከታተል እንዳትረሱ፣ like እያደረጋችሁ ኢንሻአላህ ያው share ም አድርጉት። እንጀምር።
ለዛኛው ጥያቄ ልመልስ ነው እንጂ እኔ አንተም ብዙ አትመቸኝም፣ ምክንያቱም ውሸታም ስለሆንክኝ።
እሺ፣ ከዋሸሁት ውሸት አንድ ከፍተሽ አሳይን። ትልቁ ላይ ነሽ። ያላ ዛሬ ልትዋረጂ ነው።
እስኪ ለምሳሌ እግዚአብሔር ይሄ ግደሉ ምናምን የሚለው መጽሐፍ ግለጥልኝ። አንድ ቀን ልገባ ልመልስልህ ብዬ ግን አላስገባኝም። አውጣልኝ።
መካከል አንዱን ክፈቺ። ትልቁ ላይ ነሽ። ያው እድል ሰጠሁሽ።
ህፃናትን ምናምን አጥፉ የሚለውን መጽሐፍ ግለጥልኝ።
እሺ፣ ከዋሸሁት ውሸት
አምጣልኝ እንትኑ።
መክፈት ትችያለሽ።
አዎ ይሄን አልኩህ እኮ ግለጥልኝ። ከዋሸኸው ውሸት አንዱ ህፃናትንም መለኩሳ ይሄ ልጆች ህፃናትንም ግደሉ የሚለው ነው። ክፈትልኝ።
እሺ፣ ኢየሱስ እግዚአብሔር ህፃናቶችን ግደሉ ብሏል አላለም?
ክፈትልኝ ነው ያልኩኝ እኔ እኮ ክፈትልኝና መጽሐፉን ላንብብልህ። እኔ ስልክ ያንድ ነው መክፈት አልችልም።
ዘንድ እግዚአብሔር ህፃናቶችን ግደሉ ብሏል አላለም?
ግደሉ ያለበትን ቦታ ላንብብልህ፣ ክፈትልኝ። Okay፣ ውሸትህን እዛው አንብቤ ላጋልጠው። ክፈትልኝ።
መጀመሪያ እንድከፍትልሽ እኔ ከተሳሳትኩኝ ከዋሸሁኝ እንድዋረድ ዘንድ ውሸቴ ልታጋልጭ ነው አይደለ? ስለዚህ
ያለው ያለበት ምክንያት አለ ብሏል። ልንገርህ ብሏል፣ ግን ደግሞ ያለበት ምክንያት አለ።
ውሸቱ ምንድን ነው ታዲያ?
እኮ ክፈተውና ውሸቱ ለምን እንዲያለ ላሳየህ ነው። መጀመሪያ እኮ ሰው ብድግ ብሎ እግዚአብሔር ፈጥሮን አጥፎ አላለንም።
የዋሸሁት ውሸት ምንድን ነው? ንገሪኝና አውጣለሁኝ።
እኮ መጀመሪያ ክፈተው ክፈተውና አንብበን እዛው እንወቀው።
ውሸቱን ንገሪኝና ይሄን ዋሽተሃል በይና ከዛ ወጣውና ውሸቱ ያውና ብለሽ ታሳኛለሽ። ችግር የለውም። ምንድን ነው ውሸቱ?
እኮ ውሸቱማ እግዚአብሔር ያለ ምክንያት ሰውን ግደሉ ህፃናትን አጥፉ አለ የሚለው ቃልህ ያ ያለ ምክንያት እንዳልሆነ ላሳየህ። በምን ምክንያት እንደሆነ ክፈተው፣ በመጀመሪያ ክፈተው። አሁን ካልፈራህ ውሸታም ካልሆንክ ክፈትልኝ። ያኔ ጀግና ነህ አንተ፣ ዋሽተህ አታውቅም። እኔ እመሰክርልሃለሁ። ክፈተው።
ምን ላድርጋት? ባለ ልለፋት፣ በቃ ላውጣላት። ችግር የለም። ምንም እንዳትናገሯት እሺ ልጆች፣ ዝም በሏት፣ ዝም በሏቸው። እሺ ያ ና ና ያ ነይ ሄሎ ነይ
መጥቻለሁ።
ያ አንብቢ።
መጥቻለሁ። ከቁጥር 1 ጀምርልኝ።
ያ
ሳሙኤል ታነብልኛለህ? በደንብ አይታየኝም።
ይታያል፣ አንብቢው። ይታያል፣ አንብቢው።
ከምዕራፍ 1 ነው ያልኩት እኔ።
ያው ምዕራፍ 15 ነው። ያው ምዕራፍ 15 ከቁጥር 1 ጀምረሽ አንብቢ። ድምፅሽን ከፍ አድርገሽ አንብቢ። እየሰሙ ነው ሁላችሁ። ድምፅሽን ከፍ አድርገሽ አንብቢ። እየሰሙ ነው ሁላችሁ። አንብቢ አንቺ።
ከቁጥር 1 ጀምርልኝ አልኩት።
አንብቢ አንቺ። ያው አንድ
ከቁጥር 1 ላይ ጀምርልኝ።
አንድ ነው ያው አንድ ነው።
Okay። ሳሙኤልም ሳኦልን አለው፣ በሕዝቡ በእስራኤል፣ እኔ አነበዋለሁ። በእስራኤል ላይ ንጉስ እንድትሆን እቀባህ ዘንድ እግዚአብሔር ላከኝ። አሁንም የእግዚአብሔርን ድምፅ ሰማሁ። የእስራኤል የሰራዊት ጌታ እግዚአብሔር እንዲህ አለ።
ሰማሁ አይደለም።
ልንገርህ፣ መጀመሪያ ስማ።
ስማ በይ እንጂ ታዲያ አስተካክለሽ አንብቢ። በይ።
እኮ እያነበብኩልህ እኮ ነው። ለምን እንትን ትላለህ?
ነው ሰማሁ ብለሽ ስላነበብሽ ነው። ስማ አላነበብሽም።
አዎ፣ ድምፅ ስማ። የሰራዊት ጌታ እግዚአብሔርም እንዲህ ይላል፣ እስራኤል ግብፅ በወጣ ጊዜ
ከግብፅ
አማልክት በነገስ በእናትህ አንብብልኝ። እኔ በደንብ አይታየኝም መነጽር ያለብስ።
ይታያል፣ ግን ማንበብ አትችይም። አንብብልኝ በይ አነብልሻለሁ፣ ችግር የለውም። የሰራዊት
እኔ አማርኛ በደንብ ነው፣ ግን ደግሞ አንብብልኝ፣ በቃ ልስማህ፣ አንብብልኝ።
እያነበብሽ ውሸቱን አጋልጪው እንጂ አንቺ አንብቢ በይ ይነበባል።
Okay። እስራኤል ግብፅ በወጣ ጊዜ አማልክት በመንገድ የተቃወመ ያደረግበትን እቀበላለሁ። አሁንም ሄደ፣ አማሌቅን መታ፣ ያላቸውንም ሁሉ ፈጸመ። አጥፋ፣ አትማራቸውም። ወንዱንም ዝቅ ከፍ አድርገው፣ ዝቅ ከፍ አድርገው፣ ሴቱንም ብላቴናውንም ሕፃኑንም በሬውንና በጉንም ከብቱንም አህያውንም ግደል። ዝቅ በል፣ ዝቅ በል ወደታች። ሳኦልም ሕዝቡን ሰርቶ በገላገለ ቁጥራቸው ሁሉ 100,000 አረጎችን አይሁድንም 10,000 ሰዎች ነበሩ። ሳኦል ወደ ዝቅ አድርገው፣ አሁንም ዝቅ አድርገው፣ ሙሉ አለ እኮ፣ ዝቅ አድርገው። ሳኦል ወደ አማሌቅ ከተማ ወጣ፣ በሸለቆውም ውስጥ ተደበቀ። ሳኦል ቄናውያንና ነገስታቶችንም ሄዶ ከግብፅ በወጣ ጊዜ ለእስራኤል ልጆች ቸርነት አድርጋችኋልና ከአማሌቅ ጋር እናጠፋችሁ ከመካከላችሁም ወረዱ አላቸው። ቄናውያንንም ከአማሌቃውያን መካከል ሄዱ። ዝቅ አድርገው አሁንም።
እሺ፣ ከአማሌቃውያን እሺ።
ሳኦልም አማሌቃውያን ከኤውላጥ ጀምሮ በግብፅ ፊት አስተካከላቸው፣ እስከ ሱር ድረስ መታቸው። የአማሌቅንም ንጉሥ አጋግን በሕይወቱ ማረከው። ሕዝቡንም ሁሉ በሰይፍ ለምን ታነቃንቀዋል? እስኪ በደንብ ያዘው። በሰይፍ ፈጽሞ አጠፋቸው። ነገር ግን ሳኦልና ሕዝቡ ለአጋግ ለተመረጡትም በጎችና በሬዎች፣ ለሰቡትም ጥንዶችና ጠቦቶች፣ ለመልካሞችም ሁሉ ራሩላቸው፣ ፈጽሞ ሊያጠፏቸውም አልወደዱም። ነገር ግን ምናምንቴንና የናቀውን ሁሉ ፈጽመው አጠፋት። የእግዚአብሔር ዝቅ አድርገው አሁንም። የእግዚአብሔርንም ቃል ሳኦል እኔን ከመከተል ተመልሶአልና። አየህ፣ እዚህ ጋር ለምን ምን እንዳለ ገባህ አይደለ? ከላይ እግዚአብሔር አዝዞ ሳይሆን የገደላቸው እግዚአብሔር ያላዘዘውን ያላደረገው። አሁን ላይ ግልጽ ያደርግልሃል። ወደታች ዝቅ በል፣ እዛው ላይ አድርገው፣ ግልጽ ያደርግልሃል። ታህ ላይ
ያውና እግዚአብሔር ያዘዘው እግዚአብሔር ያላዘዘው
ታህ ላይ ዝቅ አድርገው፣ ታህ ላይ መልሱ አለ። ታህ ላይ መልሱ አለ። እዛው ቅድሙ ላይ አድርገው፣ ቅድሙ ላይ አድርገው።
ያው እሺ በይ
ቅድሙ መልስ ላይ አድርገው። ላላላ በጣም ወረድከው። እዚህ ላይ አልነበርንም። የታው ለምን ወረድከው? ላይ ነው ላይ እዚህ አልደረስንም። መቼ ነው 32 የደረስነው?
ያው እሺ።
አሁንም ዝቅ አድርገው። አሁንም ላይ ነው። ገና አልደረስንም እኮ እዚህ ጋር።
እዚህ ጋር
ኧረ ላይ ለምን ታቀላቅለዋለህ?
እኔ እንጃ እኔ
Okay፣ እዚህ ጋር አቁመው። የእግዚአብሔርንም ቃል ሳኦል እኔን ከመከተል፣ አየህ፣ ከእግዚአብሔር ያዘዘውን ትቶ ቃል ሳኦል እኔን ከመከተል ተመልሷልና፣ አየህ፣ ትእዛዜንም አልፈጸመምና፣ ገባህ አይደለ? አልፈጸመምና ካላነግስሁትም ተጸጸትሁ። ለምን ይኸውልህ፣ ሳኦልን እግዚአብሔር ያለው እንዲጠብቅ እንጂ እንዲያጠፋ አይደለም። እሱ ግን ስላጠፋ እግዚአብሔር ምን አለ? ትእዛዜን አልፈጸመም፣ እኔን አልተከተለኝም ስላለ እግዚአብሔር ሳሙኤልን
ተረዱ።
ልንገርህ፣ ሳሙኤልን ንጉስና ስለሰጠው እግዚአብሔር ተጸጸትኩ ይላል። ተጸጸተ እዚህ ጋር ማለት ነው። ለምን መሰለህ? ምክንያቱም ትእዛዙን አላከበረም። ሰውን ገደለ፣ ህፃናቱንም ሁሉንም ገደለ። ከዛም ተጸጸተ ብሎ ወደ ሳሙኤል መጣ። ሳሙኤልም
እግዚአብሔር አዘዘ አይደለም እያልሽ ነው።
ያውራ እንጂ ፍቀጅለት እንጂ።
ይኸው እግዚአብሔር አዘዘ አይደለም ያልሽ፣ ያው እግዚአብሔር እንዳዘዘው እግዚአብሔር እንዳዘዘው ላሳይሽ።
ልንገርህ፣ እግዚአብሔር ያዘዘው ግደል ብሎ ሳይሆን
ይኸው ግደል ብሎ ነው። ላሳይሽ አንድ ጊዜ፣ አንዴ ድምጽ
መልሱ እኮ ይኸው ታች አለ። ለምን ታጠፋዋለህ? ለምን ታጠፋዋለህ? መልሱ ታች አለ። እግዚአብሔር አላዘዘውም። እግዚአብሔር ግደል ብሎ አይደለም ያዘዘው።
ያውና ግደል የሚለው ማን ነው? እዚህ ጋር እሺ፣ ያው ግደል የሚለው ማን ነው?
እግዚአብሔር ግደል አላለውም። ራሱ ሳሙኤል የላከው፣ እግዚአብሔር የላከው እንዲ ንጉስናን የሰጠው ሰውን እንዲገድል ሳይሆን
በቃ ያው ግደል ያለው እግዚአብሔር እንደሆነ እዚህ ጋር ላሳይሽ። አንድ ጊዜ አዳምጪ፣ አንድ ደቂቃ።
ቅድሙ ላይ አድርገው፣ መልሱ እዛው ታች አለ። አትፍራ፣ መልሱ እዛው ታች ላይ አለ።
ተመልከቷት። እግዚአብሔር ግደል አላለውም ትላለች። መልሱ ተሀይላ ምንድን ነው ያለችው? ተሀይላ ያለ እያለች ነው። እግዚአብሔር ነው ህፃናቶችን ግደል ያለው። ያው የሰራዊት ጌታ እግዚአብሔር እንዲህ ይላል ባዩ እግዚአብሔር ነው። እስራኤል ከግብፅ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን እበቀላለሁ አለ እግዚአብሔር። ምን አለ ቀጥሎ እግዚአብሔር? አሁንም ሄደህ አማሌቅን ምታ፣ ያላቸውንም ሁሉ ፈጽመህ አጥፋ፣ አትማራቸውም። ወንዱንና ሴቱን፣ ብላቴናውንና ህፃኑን፣ በሬውንና ግመሉን ፈጽመህ ግደል ይላል። እግዚአብሔር ህፃናቶችን ግደሉ እያለ ነው። ተሀይላ ያለ ተሀይላ ያለ መልሱ እግዚአብሔር ግደል አላለውም እያለች ነው። እነዚህ ናቸው እንግዲህ፣ እነዚህን ነው ሰብስበው ውሸታም ነው ሁሴን የሚሏቸው።
እዚህ ላይ እኮ እሷ የምትለው እኮ ተቃራኒ ነው። እሷ የምትለው ስለገደለ ነው የተተቸው እያለች ነው። ግን አህያ እንስሳ ምናምን ስላልገደለ ነው እዚህ ጋር የተተቸው እንጂ ልጅቷ በተቃራኒ ነው፣ በተቃራኒ ነው።
ሳኦል እኔ እነዚህን እንዴት እገላለሁ ብሎ እንስሳቶችን እምቢ አለ። እግዚአብሔር ተቆጣበት፣ ለምን አልገደልክም ብሎ ማለት ነው። እስኪ አስቡ፣ ሰው ከአምላክ ተሽሎ
እሱ አዘነ። እንዳውም ከእግዚአብሔር በላይ እሱ አዘነ። በእዝነቱ ነው የተተቸ ያለው።
እንትና እግዚአብሔር ራሱ የተጸጸተው ለምንድን ታውቃላችሁ? ሳኦል የታዘዘውን ሁሉ አልፈጽምም አለ፣ አልገልም አለ። በቃ እንስሳቶችን። በዚህ ተናደደ እግዚአብሔር፣ እንዴት አልገደልካቸውም ብሎ ማለት ነው። ይታችኋል አይደለ? እነዚህን ሰብስበው ነው የሚያሰድቡ። ምን ይሻላል?
አንተ እንኳን አትመቸኝም በጣም ስለምትዋሽ ያለችው ልጅ መጨረሻዋ እንግዲህ ይህ ሆኗል። እናንተስ ምን ታስባላችሁ? ያጀማ የሁላችሁንም ሀሳብ አስተያየት comment ማድረጋችሁ እንዳትዘነጉ ኢንሻአላህ። የዛሬ ቪዲዮአችን ይህን ይመስላል። በነገራችን ላይ video editing ማሰራት የምትፈልጉ፣ ስልጠና አይደለም፣ video editing ማሰራት የምትፈልጉ YouTuber or TikToker ልትሆኑ ትችላላችሁ። እዚህ ጋር ባለው ስልክ ቁጥር ወይም ደግሞ የቴሌግራም username ኢንሻአላህ እኔን አናግሩኝና ቪዲዮአችሁን edit ማስደረግ ትችላላችሁ ማለት ነው። የዛሬ ቪዲዮአችን ይህን ይመስላል። በቀጣይ ቪዲዮ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።